የቀደመ ፍቅር። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ሥራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስደዋለሁ። ራእይ ምዕራፍ 2 ከቁጥር 4 እስከ 5። መቼም ፍቅር ይዞት የማያውቅ ሰው ያለ አይመስለኝም። በሕይወታችን ቢያንስ አንድ ጊዜ ፍቅር ክንፍ አድርጎን ያውቃል ብዬ አስባለሁ። ፍቅር ሲይዝ የሚያደርጋቸውን ነገሮች አሁን በፍቅር እየከነፉ ያሉ ወይም የድሮውን የሚያስታውሱ ተናገሩ ቢባሉ የሚሉት ብዙ ነው። የምግብ ፍላጎት ማጣት፣ ያለ እንቅልፍ ሲገላበጡ ማደሩ፣ የወደዱትን ሰው ካላዩ መነጫነጩ፣ ከወደዱት ሰው ጋር ብዙ ጊዜ ለማሳለፍ መፈለጉ፣ እነዚህ ሁሉ በፍቅር የመክነፍ ምልክቶች ናቸው። ታዲያ እንደዚህ ክንፍ ያደረገን ፍቅር እንዳለ ይቆያል ወይስ ከትንሽ ጊዜ በኋላ ትኩሳቱ ይቀንሳል? መልሱን ላለፈበት ሰው ልተወውና ዮሐንስ በራእዩ ስላየውና በኤፌሶን ወዳለችው ቤተ ክርስቲያን ወደ ተላለፈው መልእክት ልመለስ። ለኤፌሶን ቤተ ክርስቲያን የምነቅፍብህ አንድ ነገር አለኝ ይላል ጌታ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ። የኤፌሶን ቤተ ክርስቲያን የተነቀፈችበት ነገር የቀደመውን ፍቅር በመጣሏ ነበር። አማኞቿ ወደ ጌታ ሲመጡ ቤተ ክርስቲያኒቱ ስትመሰረት የነበረው ለጌታና ለእርስ በርስ የነበረው ፍቅር ቀዝቅዞ ነበር። ያ ክንፍ ያሉበት ፍቅር ደብዝዞ ነበር። እኛስ ለእግዚአብሔርና ለእግዚአብሔር ሕዝብ ያለን ፍቅር ከድሮው ጋር ወደ ጌታ የመጣን ሰሞን ካለው ጋር ሲነጻጸር ምን ይመስላል? ለጌታ ያለን መሰጠትስ ምን ያህል ወርዷል ወይም ጨምሯል? ለጌታ ያለን ሩጫ፣ በጽድቅ ለመኖር ያለን ትጋት ምን ያህል ከድሮ ጋር ተመሳሳይ ነው? ክርስቶስ ለኤፌሶን ቤተ ክርስቲያን የወደቀችበትን እንዳሳያት ሁሉ ለእኛም ዛሬ ያሳየናል። የቀደመ ፍቅር የኤፌሶን አማኞች ወደ ኋላ የተዉት ታላቅ ነገር ነበር። እነዚህ ሰዎች ያገለግላሉ፣ እንዲያውም በአገልግሎት ጠንካሮች እንደሆኑ ጌታ በዚሁ ክፍል መስክሮላቸዋል። ይህን ከመሰከረላቸው በኋላ ነው ዳሩ ግን ብሎ የወደቁበትን ያሳያቸው። ዛሬ ጌታ ዳሩ ግን የሚልብን እያገለገልን ነገር ግን የጎደልንበት ነገር ቢኖር እንመለስ። የቀድሞውን ፍቅር ከጣልንበት እናንሳ። ጸሎት። ጌታ ሆይ፣ ሕይወቴ በደከመበትና ፍቅሬ በቀዘቀዘበት አንተ መጥተህ እንድታድሰኝ እለምንሃለሁ። አሜን። ከእግዚአብሔር ጋር በነበረን ፍቅር ከልጁም ከኢየሱስ ክርስቶስ ባገኘነው ድንቅ ተአምር በሆነ በአዲስ ውልደት ሕይወት የተባረክን ወገኖች ዛሬም ከቀድሞ ይልቅ በፍቅሩ ትኩሳት እንድንሞቅ እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም በፍቅር ተባረኩ። የእግዚአብሔር ፍቅር ከሁላችን ጋር ይሁን። ቀናችሁ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን።